ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ያገኘነውን ሰበር መረጃ እንደዚህ እናቀርብላችኋለን። የአዲስ አበባና ድሬዳዋ አስተዳደር ምክር ቤቶች ምርጫ ተራዘመ ይለናል የመጀመሪያው ዜና። የአዲስ አበባና ድሬዳዋ ምክር ቤቶች እንዲሁም የአካባቢ ምርጫ ከቀጣዩ ሀገር አቀፍ ምርጫ ጋር እንዲካሄድ የሕዝብ ተወካዮች ምክር ቤት በዛሬው ዕለት ባደረገው አራተኛ ዓመት የስራ ዘመን ሁለተኛ አስቸኳይ ስብሰባ ወስኗል። ወደ 2011 ዓ.ም እንዲራዘም የተደረገው የሁለቱ ምክር ቤቶች ምርጫ በተያዘለት ጊዜ ሰሌዳ መሰረት መካሄድ እንደማይችል ምርጫ ቦርድ ጠቅሶ ከሀገር አቀፍ ምርጫ ቦርድ ምርጫ ጋር እንዲካሄድ በደብዳቤ መጠየቁን ተከትሎ ነው የውሳኔ የጸደቀው። ምርጫ ቦርድ ሐምሌ 4 2011 ለሕዝብ ተወካዮች ምክር ቤት በጻፈው ደብዳቤ የሁለቱ ምክር ቤት ምርጫ ዘንድሮ ማካሄድ እንደማይቻል ጠቅሷል። ለዚህም እንደ ምክንያት ያቀረበው ምርጫ አስፈጻሚዎችን ለመመልመል፣ ለማደራጀትና በስልጠና የቀረውን የዓመቱን ጊዜ አጭር በመሆኑ ነው። ውሳኔው መሰረት በስራ ላይ ያሉ ምክር ቤቶች ምርጫ እስኪካሄድ ድረስ ስራቸውን እያከናወኑ ይቀጥላሉ። በ2010 መካሄድ የነበረበት የሁለቱ ምክር ቤቶች ምርጫ በሀገሪቱ ውስጥ በነበረው አለመረጋጋት ተከትሎ በዚህ ዓመት እንዲካሄድ መራዘሙ የሚታወስ ነው። ወደ ተከታዩ መረጃ ስናልፍ ሁለተኛው መረጃችን በጎንደር ከ3000 በላይ መትረየስ ጥይት በቁጥጥር ስር መዋሉን የሚያስረዳ ዜና ነው። ባለፈው ሰኞ ሐምሌ 22 2011 በጎንደር ከተማ 3217 የሚሆኑ የመትረየስ ወይም አብራሪ ጥይቶች መያዛቸው የጎንደር ከተማ የፖሊስ አስተዳደር መምሪያ ኃላፊ ኮማንደር ሰጤ ዘርጋው ለቢቢሲ ገልጸዋል። ኮማንደሩ ለቢቢሲ እንደተናገሩት ተጠርጣሪዎቹ ግለሰብ ጥይቶቹን በባጃጅ ጭኖ ሲሄድ በቁጥጥር ስር ውሏል። በወቅቱ ወደ ከተማ የመጡ እንግዶች ለመቀበል መንገድ ተዘጋግቶ እንደነበር የገለጹት ኮማንደር ባጃጁ መንገዱን ጥሶ ለማለፍ ሲሞክር እንደቆመ መታዘዙ ይናገራል። ይሁን እንጂ ባጃጁ ሲያሽከረክር የነበረው ግለሰብ ከመቆም ይልቅ ለማምለጥ ሲሞክር የጸጥታ ኃይል ተከታትሎ በቁጥጥር ስር መዋሉ ኮማንደሩ ተናግሯል። ግለሰቡ ከአራተኛ ጣቢያ ልዩ ስሙ ፏጭት ከሚባል ቦታ ወደ ወጥቶ ባርቶ ከተማ እያመራ ነበር ብለዋል። በወቅቱ ባጃጅ ውስጥ አሽከርካሪ ብቻ የነበረ ሲሆን ከእሱ ጀርባ ያሉትን ለማግኘት ምርመራ ላይ መሆናቸው ተገልጿል። ጥይቱ እንዴት ተገኘ፣ ከየት መጣ የሚለው ምርመራ ላይ መሆኑን ኮማንደር ሰጤ ነግረውናል። ፌዴራል ፖሊስ ከጥቂት ወራት በፊት የኢትዮጵያ ዜና አገልግሎት እንዳስታወቀው ከሐምሌ 1 2010 ዓ.ም እስከ ጥቅምት 20 2011 2516 የተለያዩ የጦር መሳሪያዎች በህገወጥ መንገድ ሲዘዋወሩ መያዛቸውና ከ7832 የጦር መሳሪያ ጥይቶች ወደ ሀገር ውስጥ ለመግባት ሲሉ መያዛቸውን አሳውቋል። ይህም ብዙዎች ምን እየተካሄደ ነው የሚል ስጋት ውስጥ ከቷል። መንግስት ምን እያደረገ ነው የሚልም ጥያቄ በስፋት እያስነሳ ነው። በህገወጥ መሳሪያ ዝውውሩ በጉልህ ከታየባቸው ክልሎች የአማራ ክልል በዋነኝነት ይጠቀሳል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንዳሻው ጣሰው በቢቢሲ ከጥቂት ወራት በፊት ባናገራቸው ወቅት ህገወጥ የጦር መሳሪያ ዝውውሩ አሁን ያለበት ደረጃ ሲያስረዱ በአንዳንድ የሀገሪቱ ስፍራዎች የጦር መሳሪያ ዝውውሩ እንደጨመረና በሌሎች አካባቢዎች ደግሞ በተደረገው ቁጥጥር የዝውውር መጠኑ ቀንሷል ይላሉ። በተደጋጋሚ እየተከሰተ ያለው ህገወጥ መሳሪያ ዝውውር ምንጩ አንድ ብቻ ሳይሆን በርከት ያለ እንደሆነ ይታመናል። በመንግስት እጅ የነበሩ ጦር መሳሪያዎችም በዚህ ውስጥ እንደሚገኙ ኮሚሽነሩ ያመለክታሉ። ህገወጥ መሳሪያዎች ከውጭ ብቻ አይደለም የሚወጡት፣ ሀገሪቱ ውስጥ ካሉ የመሳሪያ ግምጃ ቤቶች በተለያዩ ኃይሎች ተዘርፈው የተወሰዱ ይገኙበታል ይላሉ። እንደ ኮሚሽነሩ ከሆነ ከሀገር ውስጥ የተዘረፉ መሳሪያዎች ውጪ ከደቡብ ሱዳን፣ ከጅቡቲና ከሶማሊያ ወደ ኢትዮጵያ የሚገቡ ህገወጥ መሳሪያዎች መጠናቸው ቀላል የሚባል አይደለም ሲሉ መረጃውን ያጠቃልላሉ። ለዛሬ ያዝንላችሁ መረጃ ይህንን ይመስላል። ሀሩ ሚዲያን subscribe በማድረግ ትኩስ አዳዲስና ወቅታዊ መረጃዎችን ያገኙ እንላለን። ለዛሬ መልካም መልካሙን እየተመኘን እንዲህ እንጨርሳለን።